السلام عليكم ورحمة الله وبركاته። ውድና የተከበራችሁ የሀዲያ ሀይቅ ዩቱብ ተከታታዮች እንደምን አላችሁ? እኔ ደህና ነኝ አልሐምዱሊላህ። አረ ጉር መጣ ጉር መጣ፣ ጃኖ ከምድር ወጣለች ሀያቴ። እንዴት ናችሁ እናንተ? ከኔ ጋር ሁሉ ሰላም ነው አልሐምዱሊላህ። አረ መሪና እንግዲህ ሊተውፊቅ ከተረዳኝ መኖር አልፈልግም ብላ ራሷን ለማጥፋት ሙከራ አድርጋለች። ሊተውፊቅ እንግዲህ ምን እንደሚል አይታወቅም። ሊተውፊቅ እንግዲህ ቆም ብለህ እያሰብክ እንግዲህ እች ልጅ እንደዚህ ራሷን ልጇን ጥላ እንደዚህ ራሷን ለማጥፋት የወሰነችበት ምን እንደሆነ አላቅም። ይህ የጠጋ ጠጋ ወጤን ለማጥቀስ ነው አለ የሀገሬ ሰው። ሊተውፊቅ እንግዲህ እንዲው አንተዬ እንዲው ምንድን ነው ምንድን ነው አረ ምንድን ነው ተረዲያት። እንግዲህ ከሶፊያ ጋር አልሆነልህም፣ ፈኪሀ እህቴ ናት ብልሃል። እንግዲህ የድሮዋ ፍቅረኛ ራሴን ላጠፋ ነው ብላ ከኔ ነዋን ሰብስባ ጠጥታ faint ነቅላ ተገኝታለች። እንግዲህ ሐኪም ቤት ሳትገባ ቀርም አንስተዋታል። ወተት የተስጧት ምን ያርጓት አላቅም ማለት ነው። አይታወቅም እኮ እኛ እኮ ምንድን ባይ ምንድን ነው አለ ያገሬ ሰው። እኛ እኮ የምንፈርደው እንደው ዝም ብለን በደረቁ ስለሆነ ምናልባት አፍቅራው ቢሆንስ ወዳው ቢሆንስ በቃ ተመችቷስ ቢሆንስ አይታወቅም። እንግዲህ የልጅ አባቷን ክላ ብላ እንግዲህ ለተውፊቅ ለተውፊቅ እያለች ትገኛለች። ሌላ ሰውም እንዳይጠጋብኝ ራቁ እያለች እያስፈራራችም ነበረ። ሆኖም ግን ለተውፊቅ እንደው ዝም ያልከው ምን አስበህ ነው? ቁርጧን ንገራት እንጂ አንተዬ፣ ኧረ ቁርጧን ንገራትና ተወቀው። አንዳንድ ጊዜ እኮ ማለት ነው ይሄ መቀራረብ የሚባለው ነገር ዋጋ ያስከፍላል፣ ሀይቀትን ማለት ነው። ዋጋ እንደሚያስከፍል ታውቃላችሁ። እኔ ገና አየሁኝ ከምር አድርገሽው ከሆነ ሜሪና ማለት ነው በጣም የዋህነሽ፣ በጣም የዋህነሽ። ለወንድ ልጅማ እንደዚህ አይገባውም ማለት ነው። እና ለወንድ ልጅ የማይሰጠውን ያኔ በቃ ወንድ ልጅ ፈልጎሽ ሲመጣ እንጂ አንቺ ፈልገሽው ከሆነ እንደምትጎጂ እያወቅሽ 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 እንደገና ሌላ ጥፋት ማጥፋት በጣም ይደብራል ማለት ነው። ይደብራል። አቦች ደግሞ እየጮኸች እዚህ ታስይዘኛለች copyright። እና ከምሬ ነው የምላችሁ በጣም ነው ያዘንኩት። ምክንያቱም መዲና እንግዲህ ወንድሜ ነው እህቱ ነኝ እያለች ከርማ ነበረ። አሁን ግን ብቻውን መሆኑን ስታቅ፣ ከሶፊ ጋር መለያየቱን ስታቅ በቃ እንደምትወደው እየተናገረች ትገኛለች ማለት ነው። እና እኔም ሴት ልጅ ነኝና ነገ ጧት ደግሞ ሴት ልጅ መውለድ አለ። በሴት ልጅ አልፈርድም፣ ፈጣሪ ነው የሚያውቀው። እውነት አፍቅረው ነው ወይንስ ዝም ብላ ለመላላጥ ነው? ፈጣሪ ይወቅላት። ግን የእውነት ነው ይመስለኛ አታለቅስም ብዬ አስባለሁ። ዝም ብላ እንደዚህ ሳቂ ተጫዋች ናት እንጂ ታለቅሳለች ብዬ አላስብም። ከምር ወዳው ሊሆን ይችላል። ሁለተኛ ብቻውን ስለሆነ ደካማ ጎኑን ልጠቀም ብላ ሊሆን ይችላል። አይታወቅም። ብቻ እኔ እንጃ ለእኔ ከብዶኛ ምን ማለት እንዳለብኝ ማለት ነው። እውነቱ ያለው በሁለታቸው መካከል ነው። እሱ ግን ቀልድ ነው በይ ሲላት ቀልድ አይደለም ብላ ስትናገር ሰምቻታለሁ። አለኩል ሀድን እንግዲህ ራሷን ከማጥፋቷ በፊት አንተም ተወዳታለህ። እውነት እውነት ያው እምነታችሁ አብሮ ላያኖራችሁ ይችላል። ሁለተኛ ደግሞ ባለትዳር ናት። ምን ይላል የልጁ አባት ምን ይላል? ምንድን እርምጃ ሊወስድ ይችላል የሚለውን መገመት አለባችሁ። እንደው ከድሮውም የሱ ልጅ ነው እንደተባለው ሁኖ እንዳይሆን ኑሮ መሐመድ ዋላ ሀገር የሰው ብቻ ከባድ ነው። ወላሂ ነው የምላችሁ። የሆነ እናንተ ስታስቡት የሆነ ነገር ነው አይምሯችሁ ውስጥ የሚቀረጸው እና ይሄ ነገር መፍትሄ መሰጠት አለበት ባጭሩ ማለት ነው። መቆየት የለበትም። መፍትሄ ስጡት ማለት ነው። መፍትሄ አብጁለት። እኔ የምለው እንደዛ ነው ማለት ነው። ዋጋ ያስከፍላል ካልሆነ ማለት ነው። እና ሜሪና ደግሞ ራስሽ እንደዚህ ለወንድ ልጅ ብለሽ ራስሽን ምጎጅ ከሆነ ልጅሽ እንደማን እስኪ ልጅ የሳትይም እንዴ? ልጅን ማን ያሳድግልኛል አይባልም እንዴ? የሆነ ነገር ስትወስኑ ልጅስ ማለት አለባችሁ ማለት ነው። ልጅስ ምን ይሆናል? ምን ላይ ምንድን ነው ዕጣ ፈንታው ማለት አለብሽ ማለት ነው። እውነት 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 ከሆነ ማለት ነው። እና ሌላ ሰው ላለመጉዳትስ እኔ ተውፊቅን አገኛለሁ ብለሽ ከጎንሽ ያለውን ሰው የልጅሽን አባትንስ እንደሚጎዳ ታስቢላትም? ምንድን ነው? እኔ እኮ አልገባኝም ማለት ነው። እና በጣም ይደብራል። ወላሂ ነው የምላችሁ፣ በጣም ነው የሚደብረው። እንደዚህ ያለ ነገር በጣም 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 ነው የሚደብረው ማለት ነው። እንግዲህ ለተውፊቅ መልስ ይሰጣል ብዬ አስባለሁኝ። ዝም ማለት የለብህም፣ መልስ መስጠት አለብህ ማለት ነው ለተውፊቅ። ምክንያቱም እቺ ልጅ ከምር ከባህር ዳር ድረስ ተነስታ ቤቷንም ትዳሯንም ዘመዶቿንም እዛ ጥላ አዲስ አበባ የገባችው ምናልባት ለአንተ ያላት ፍቅር ልገልጽልህ እስከሆነ ድረስ ልትረዳት ይገባል። ማለት ተረዳትና መመካከሩ ጥሩ ነው ማለት ነው። እሷም እንዳትጎዳ አሁን እውነት እውነት ከሆነ እንደዚህ ያደረገችው ማለት ነው። እንደዚህ ያደረገችው ከባድ ነው። እንደዚህ ምናምን ጠጥታ ምናምን አረ ነውር ነው እናንተ እንዴ! በጣም ነውር ነው ማለት ነው። እና ራስሽን ለማጥፋት ለወንድ ልጅ ተብሎ ራስን ማጥፋት ምናምን ሼ ነው ማለት ነው። ሼ ነው። ከእናንተ አንጠብቅም። ትላልቅ ሰው ናችሁ፣ በቃ ያወቃችሁ ናችሁ ምናምን ስንል እናንተ ራሳችሁ ወርቃችሁ እኛን ምን አይነት ተምሳሌት እንደምትሆኑ ራሱ አናቅም ማለት ነው። እና እንደዚህ ያለ ነገር መሆን የለበትም ብዬ አስባለሁ እንደኔ ማለት ነው። እና ብቻ ተረጋጊ ነው የምለው እንደኔ ተረጋጊ፣ ሶብር አድርጊ፣ ትዕግስት አድርጊ። ትናንትና ወንድሜ ነው እህቴና ስትባባሉ ከርማችሁ አሁን ሶፊ ይገላል ስትል እኔ እኮ ደብቄ ነው እንጂ በጣም ነው የማፈቅረው፣ በጣም ነው የምወደው፣ በጣም ነው እንደዚህ ኧረ ሼ ነው ማለት ነው። ልጁ ራሱ ግራ ገባው እኮ፣ እሱ እኮ ግራ ገባው ማለት ነው። አንዳንድ ጊዜ ጠጋ ብለን ለምን ተለያየህ በምን ተለያየህ ብለው የዛችኛይቱን ደካማ ጎኑን ካጣሩ በኋላ ጠጋ ማለቱ ይሄ እንደው ነገ ጧት አንቺንስ ዋጋ ያስከፍልሽም ዋጋ ያስከፍልሻል ብዬ እገምታለሁኝ። እና እንደዚህ ያለ ነገር ቢቀር እላለሁኝ ማለት ነው። ሁላችንም መማር አለብን። ከምሬ ነው። ከስተታችን ከአንድ ሰው ስህተት እኛ መማር አለብን። እኛ ካልተማርን እኮ ማን ያስተምረናል? እስኪ ከአንድ ስህተት እኛ ካልተማር ከየት ነው መማር ያለብን? እና ትናንትና እንግዲህ ሶፊ ጥርጣሬም ነበራት ታውታላችሁ እንዳለችው ጥርጣሬ ነበራት። የሆነ ነገር ሰምታ ነበር ዘለለችው። አሁን እንደገና ደግሞ እውነቱ ነው መጣ ማለት ነው። እወደዋለሁ ምናምን ምናምን ነገር ምናምን ነገር ውደጇት ውደጁ የሚልሽ ሰው አይኖርም። ነገር ግን ለምን ራስን ማጥፋት ራሴን አጠፋለሁ እሱ ካልተረዳኝ ምናምን ነገር ለምን ትያለሽ ማለት ነው። ብቻ ራሳችሁን እያሰባችሁ ማለት ነው። ሴት ልጅ ስትከበር ነው ወንድ ልጅ ራሱ የሚወዳት፣ ራሷ ቀብረር ስትልና ራሷን ስታስከብር የዛ ጊዜ ወንድ ልጅ ራሱ ይወዳታል። ካልሆነ ወይኔ እሱን እኮ ወደዋለሁ ምናምን ካልሽ በቃ ተጫወተብሽ፣ ጢባ ጢቤ ነው የሚጫወትብሽ። እና የማይሆናችሁን ሰው ስትመለከቱ የሚሆናችሁን ሰው ታጣላችሁ። እና የልጅሽን አባት ባታስቀይሚውና ባታስከፊው ብዬ እመክራለሁ ማለት ነው። አንዴ አጥፍተሽዋል፣ ነገር ግን ይቅርታ ብለሽ የልጅሽ አባት ጋራ ልጅሽን በሰላም ብታሳድጊ ነው የሚሻልሽ። ይሄ ቀልድ prank ነው ምናምን ከሆነ በጣም ያስጠላል ማለት ያስጠላል። ሰውን መፈተን ነው ይሄ፣ ልጅ ተውፊቅን መፈተን ነው። ብዙ ነገሮችን መፈተንሽ ነው ማለት ነው። እና ዋጋ ያስከፍልሻል ወደፊት። ይሄ ነገር መሆን የለበትም ብዬ እኔ ይሄ የግል ሀሳቤ ነው የምናገረው ማለት ነው። እኔ ራሴ ማድረግ ስለማላደርገው ማለት ነው። በትዳሬ ላይ ስለማልቀልድ፣ በትዳርሽ ላይ የምቀልጅ ከሆነ ነገ ዋጋ ያስከፍልሻል ማለት ነው። ከምሬ ነው የምልሽ። Social media የያዘው ነገር በጣም ከባድ ነው። ለነገ ትውልድ ለነገ ልጆቻችን ምንድን ነው የምናኖርላቸው የሚባለው ነገርም አለ እኮ፣ ማቆም ብሎ ማሰብ አለ ማለት ነው። እና ገና 1,000 100,000 መግባት አለብኝ ምናምን ተብሎ ሌላ ሌላ የእንትን እያልን ማስቀመጥ የለብንም አሻራችንን ማለት ነው። እና ውድና የተከበራችሁ የሀዲ ሀይቄቶች ተከታታዮች like፣ share፣ subscribe አይረሳ፣ አበረታቱኝ እላለሁኝ። ሰላማችሁ ይብዛ። ሰላም ለሀገራችን፣ ሰላም ለሕዝባችን ይሁን። السلام عليكم ورحمة الله وبركاته።